ከ300 ሚሊዮን ብር በላይ ወጪ እየተደረገበት በደብረ ማርቆስ ከተማ የተገነባው ማርክላንድ ሆቴል ተመረቀ። በመንቆረር ጠቅላላ ንግድ ስራ ኃላፊነቱ የተወሰነ የግል ማህበር የተገነባው ማርክላንድ ሆቴል የአካባቢውን ንግድና ኢንቨስትመንት ለማሳደግ ከፍተኛ ድርሻ አለው ተብሏል። ወንዶሰን ዋለ።
የሆቴሉ መገንባት የአካባቢውን ንግድና ኢንቨስትመንት እንዲሁም ቱሪዝምን ለማሳደግ ከፍተኛ ድርሻ እንዳለው የገለጹት የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ይትባረክ አወቀ የጎጃም ሕዝብ አብሮ መብላት ብቻ ሳይሆን በጋራ ማልማትን ያሳየበት ነው ብሏል።
መንቆረር ጠቅላላ ንግድ ስራ አክሲዮን ለከተማችን ብሎም ለክልላችን ሁነኛ ድጋፍ ወይም ደግሞ አበርክቶ ያለው ሆቴልና ስፓ ገንብተው ዛሬ አስመርቀውልናልና አንዴ ላቅ ያለ ክብርና ምስጋና እንዲሰጡልኝ እጠይቃለሁ። የጎጃም ሕዝብ አብሮ መብላት ብቻ ሳይሆን አብሮ መስራትም እንደሚችል መንቆረር ጠቅላላ የንግድ ስራ አክሲዮን ማህበር አሳይቶናል። ይሄ ሆቴልና ስፓ አገልግሎቱ ዘላቂ፣ በርካታ እንግዶቻችን የሚስተናገዱበት፣ እንግዶቻችን ሲስተናገዱ ደግሞ ማርቆስን የማይረሳ ትውስታ ጭምር ይዘው እንዲሄዱ ሊያደርግ በሚያስችል መንገድ ከተማ አስተዳደራችን ከጎናችሁ ሆኖ የሚደግፍ መሆኑን በዚህ አጋጣሚ ቃል መግባት እፈልጋለሁ።
በአክሲዮን ማልማት የሚያጋጥሙ የፋይናንስ እጥረቶችን ለመፍታት ያስችላል ያሉት የኢትዮጵያ ንግድ ምክር ቤት ፕሬዚዳንት ኢንጂነር መላኩ ዘዘው ደረጃቸውን የጠበቁና እንግዶችን የሚመጥኑ ሆቴሎች መገንባታቸው እንግዶች ቆይታቸውን በማራዘም የአካባቢውን ንግድና ኢንዱስትሪ እንቅስቃሴ ለማጎልበት ያስችላል ብለዋል።
የከተማዋን ታላቅነትና ታሪካዊነት ደረጃ የሚመጥን ሆቴሎች በስፋት በኮከብ ደረጃ ያሉ እየተገነቡ አገልግሎት መስጠት አለባቸው። እንደዚህ አይነት ሆቴሎች መገንባታቸው even የመንግስት አካላትም ሳይቀር አፋቸውን ሞልተው የሚያስተናግዱባቸውን ተቋማት እያገኙ ስለሚሄዱ እድሉ ትልቅ ነው የሚሆነው። ሌላው ይሄኛውን ሆቴል ለየት የሚያደርገው ግንባታው በአክሲዮን መሰራቱ ነው። ስራ በግለሰብ ደረጃ ሲሰራ በአብዛኛው የካፒታል ችግሮች ይፈጠራሉ። የቆይታውን ጊዜ ልናራዝም የምንችለው የቱሪዝም መዳረሻዎችን እያሰፋናቸው ስንሄድ ነው።
በ2003 ዓ.ም የግንባታ ስራው ተጀምሮ ዛሬ ላይ እንዲጠናቀቅ የማህበሩ አባላትና ባለድርሻዎች ብዙ ጥረቶችን ማድረጋቸውን የተናገሩት የአክሲዮን ማህበሩ ሰብሳቢ ቄስ ግረማ በጀ ናቸው።
ስራው ከተጀመረ ከ11 ዓመት በኋላ ይህን የመሰለ እጅግ ግዙፍና ዘመናዊ ህንፃ በ1800 ካሬ ሜትር ላይ አሳርፈን ግንባታውን አጠናቀን የሆቴሉን ስራ ከሞላ ጎደል ጀምረናል። በማህበር መስራት ከባድ ቢሆንም ነገር ግን እንደሚቻል ለብዙዎች አስተምረናል ብዬ አስባለሁ። ስራውን በመስራትና በመቆጣጠር ይህን ፕሮጀክት እውን እንዲሆን ያደረጉ በመሆናቸው በእኔና በድርጅቱ ስም እንድታመሰግኑልኝ እጠይቃለሁ።
የጋራ ጥረታቸው ለዚህ ትልቅ ውጤት እንዳበቃቸው የተናገሩት የአክሲዮን አባላቱ በመደራጀትና በጋራ በመስራት የተሻለ ለውጥ ማምጣት ይቻላል ብለዋል።
አንዱ ከአንዱ ተሳስቦ ከሰራ ትልቅ ደረጃ መድረስ እንችላለን። ደብረ ማርቆስን ደብረ ማርቆስ ማድረግ እንችላለን። በቃ።
ከ300 ሚሊዮን ብር በላይ በሆነ ወጪ የተገነባው ማርክላንድ ሆቴል በውስጡ የተለያዩ አገልግሎቶችን አካቷል።